ሰላም፣ እንደምን አላችሁ? ዛሬ ይዤላችሁ የመጣሁት what is accounting equation ነው ወይም ደግሞ basic concept of accounting equation ነው። እንግዲህ በባለፉት ቪዲዮዎች accounting ምንድን ነው፣ financial report ምንድን ነው የሚለውን አይተናል። እንዲሁም ደግሞ financial report ለምን አስፈለገ፣ ለማን ነው የምንሰጠው መረጃውን ወይም ሪፖርት የምናዘጋጀው ለማን ነው፣ እንዲሁም ደግሞ ስናዘጋጅ በምን አይነት መንገድ ነው የሚለውን ለምሳሌ ስለ IFRS አይተናል። Financial report የሚዘጋጀው በ IFRS መሰረት ነው ብለናል። እንዲሁም ደግሞ ኢትዮጵያ financial report ኢትዮጵያ ውስጥ ያሉ ድርጅቶች financial report ሲያዘጋጁ የትኛውን ስታንዳርድ ይከተላሉ ብለን IFRS ን ይከተላሉ ብለናል። So in general, this basic equation is just the basic accounting equation። ማለት እንግዲህ accounting ሲባል በዚህ equation መገለጽ ይችላል ማለት ነው። ምን ማለት ነው? Accounting process ውስጥ definition ስናወራ ምን ብለናል? Accounting is the process of identifying and recording and finally communicating business transactions ብለናል። እዚህ ላይ ያሉት ሶስቱ ነገሮች ልንገራችሁ። የመጀመሪያው identification of business transaction ነው። ማለት ድርጅት ውስጥ ለምሳሌ ደሞዝ ይከፈላል፣ ሽያጭ ይሸጣል፣ ገቢ ይገኛል፣ የቤት ኪራይ ይከፈላል፣ የኢንሹራንስ ይከፈላል፣ የ supply እቃ ይገዛል፣ ወይም ደግሞ ሌሎች ነገሮች የአገልግሎት ክፍያ ይከፈላሉ፣ የውሃ፣ የመብራት የመሳሰሉት ብዙ አይነት ወጪዎች አሉ። እነዚህ business transaction ይባላሉ ብለናል። እነዚህ business transaction ኖችን record እናደርጋለን። Record ስናደርግ by using certain platform የሆነ method ተጠቅመን ነው የምንመዘግበው። ምን ማለት ነው? ለምሳሌ ተገዛ ከሆነ ከተባለ የተገዛው ምንድን ነው? Then የተገዛው በምንድን ነው ብለን ነው የምንመዘግበው። ለምሳሌ ተገዛ ከተባለ፣ ለምሳሌ ኮምፒውተር ተገዛ ከተባለ ኮምፒውተር የድርጅቱ ሀብት ሊሆን ነው ማለት ነው። ኮምፒውተር እንመዘግባለን፣ ኮምፒውተር አለ ብለን። የኮምፒውተሩ value ስንት ነው ወይም በስንት ተገዛ? በ50 ሺህ ብር ተገዛ። Okay፣ በ50 ሺህ ብር። 50 ሺህ ብር በጥሬ ብር ተከፍሏል ወይስ በዕዳ ነው? በጥሬ ብር ተከፍሏል። ስለዚህ ጥሬ ብር ከፍሏል። በዛ ቀን ድርጅቱ ጥሬ ብርም ከፍሏል፣ then ኮምፒውተር አግኝቷል ማለት ነው። ስለዚህ ሁለቱን እንመዘግባቸዋለን ማለት ነው። ስለዚህ ይህ accounting equation ምንድን ነው የሚያደርገው? It provides an underlying framework to record and finally summarize this record transactions። አሁን ይህን የመዘገብነውን transaction summarize የምናደርገው በዚህ በ accounting equation ኑ መሰረት ነው። ወይም equation means mathematical expression of theory። Equation ማለት እሱ ነው። So this equation says that assets must be equals to liability and equity። እንግዲህ እንዳልኳችሁ accounting equation, it's simply theoretical expression ነው። Theoretical expressions are converted to mathematical expressions። Theory ወይም ደግሞ በሀሳብ ደረጃ የምንለውን ነገር ወደ ቁጥር ስንቀይረው it becomes equation ነው። Equation ኑ ሲሰራ ምንድነው የሚሆነው? Asset ኦች ወይም ደግሞ asset የድርጅቱ ሀብት አጠቃላይ እኩል ይሆናል ወይ በዕዳ የተያዘ ነው ወይ ደግሞ ድርጅቱ ባለቤቶች ራሳቸው generate ያደረጉት ወይም invest ያደረጉት ነው ተብሎ ነው የሚታሰበው ማለት ነው። ስለዚህ ስለ accounting equation detail ከመግባቴ በፊት አንድ ነገር ልንገራችሁ። Accounting equation can express any kinds of company። ምን ማለት መሰላችሁ? ለምሳሌ እኛ አሁን X የሚባል ድርጅት አለን። አሁን let's say እኔ ሆስፒታል የግል ክሊኒክ አለኝ እንበል፣ ክሊኒክ አለኝ። እዛ ክሊኒክ ውስጥ X የሚባል ክሊኒክ ነው ወይም ጎሊና የሚባል ክሊኒክ ነው ብለን እናስብ። ያ ክሊኒክ let's say asset አለው። Asset አለው ማለት ለምሳሌ ጥሬ ብር ባንክ account ላይ ያለው አቢሲኒያ ባንክ 500 ሺህ ብር አለው አንድ asset። ከዛ ኮምፒውተሮች አሉ፣ ህንፃ የራሱን ወንበር እሺ፣ ህንፃ አለው፣ መኪና አለው፣ አምቡላንስ አለው ብለን እናስብ። ከዛ የአልትራሳውንድ ማሽኖች አሉ፣ ሌሎች የተለያዩ መርመሪያ ማሽኖች አሉት፣ ወንበሮች አሉትኝ፣ የተለያዩ እቃዎች አሉ። እነዚህ asset ይባላሉ። እነዚህ ነገሮች በሙሉ። Then ደግሞ ሌላ ነገር ደግሞ አለ። ከዚህ በተቃራኒ asset ኡ ሲገዛ በዕዳ ነው ወይስ በሰውየው ብር ነው ብለን እንጠይቅ። ደግሞ ለምሳሌ መኪና ካለው መኪናው ለምሳሌ 2 ሚሊዮን ብር የሚገመት መኪና፣ አምቡላንሷ 2 ሚሊዮን ብር የምትገመት ብትሆን ያቺ አምቡላንስ የተገዛችው assume በዕዳ ነው እንበል። በዕዳ 2 ሚሊዮን ብር በዕዳ ተገዝታ አምቡላንሷ አለች። አሁን ይችን አምቡላንስ asset ብለን መዝግበናታል። አንድ then liability ላይ ደግሞ 2 ሚሊዮን ብር ዕዳ አለብን ብለን እንመዘግባለን ማለት ነው። Liability እንላለን። Let's say ደግሞ assume ደግሞ አሁንም እዛ ውስጥ ካሉት ኮምፒውተሮቹ መጀመሪያ ባለቤቶች ወይም ደግሞ እኛ invest ያደረግናቸው ናቸው ወይም በራሳችን ብር ናቸው፣ በራሳችን ብር ነው የገዛነው። ስለዚህ እነዛ ነገሮች ምን ይሆናሉ ማለት ነው? Invest ያደረግናቸው ብሮች ስለሆኑ equity ላይ ይመዘገባሉ ማለት ነው። ስለዚህ ሁሉም transaction፣ ድርጅት ውስጥ ያለ transaction በሙሉ it can be summarized by using this accounting equation። የትኛውም ድርጅት ከዚህ equation ውጭ ሊሆን አይችልም። አሁን እንግዲህ አሁን ከዘረዘርኩት ነገር ውስጥ ድርጅቱ ውስጥ ሆኖ የቀረ ነገር ካለ ንገሩኝ። አንዱም አይቀር እዚህ ውስጥ ይገባል ማለት ነው።
ወይ liability ሆኖ ይገባል ወይ equity ሆኖ ይገባል። ከዛ finally asset ሆኖ ይመጣል ማለት ነው። Total ሆኖ ይመጣል ማለት ነው። So the accounting equation says that assets is equal to liability and owner's equity። እንግዲህ asset አለ፣ አንድ ድርጅት ውስጥ asset የሚባል ነገር አለ፣ liability የሚባል ነገር አለ፣ ወይም እዳ የሚባል ነገር አለ፣ እንዲሁም ደግሞ equity የሚባል ነገር አለ። So the equation says that liability plus equity is equal to asset። Liability ሲደመር equity እኩል ይሆናል asset መምጣት አለበት ማለት ነው። ስለዚህ ሁል ጊዜ ይሄ ሲደመር ይሄ እኩል ይሆናል asset ብለን ነው የምንሄደው ማለት ነው። So let's define these terms። እነዚህ ሶስቱ ነገሮች አሁን ምን ምን እንደሆኑ እናያቸው እና ከዛ equation ኑ ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ። So what is asset? Asset ምንድን ነው ካለን first one is it's resource business owns, anything፣ የትኛውም ነገር ሆኖ ቅድም እንዳልኳችሁ ቢዝነሱ የሚይዘው፣ ለምሳሌ ያን ክሊኒክ የያዛቸው ነገሮች በሙሉ ዘርዝረናቸዋል ቅድም፣ ወንበር፣ መኪና፣ አምቡላንስ፣ ማሽን፣ አልትራሳውንድ፣ ለምሳሌ ልብስ አሉ፣ የሰራተኛ ጋውን አለ፣ እስክሪብቶዎች አሉ፣ ምን አሉ። እነሱ ነገሮች በሙሉ asset ነው የሚባሉ። ባንክ ቤት ብር አለው። That's all are the resources owned by the business, and these resources have expected future benefit። ወደፊት አገልግሎት ይሰጣሉ ተብሎ የሚጠበቁ ናቸው እነዚህ resource ኦች። ምን ማለት ነው? ለምሳሌ አምቡላንስ አለ ብለናል አይደለ? አምቡላንሱ ወደፊት አገልግሎት በሽተኛ ያመላልሳል፣ ወደዛ ያመጣል። እስክሪብቶ ካለ ይጻፍበታል። አልትራሳውንድ ካለ በሽተኛ ይታይበታል። ሌሎች ነገሮች ጋውን ካለ ጋውን ይለብሳል። ጥሬ ብር ካለ ብሩ መጥቶ የሆነ ስራ ላይ ይውላል። So these assets have future expected benefit፣ ጥቅም አላቸው ማለት ነው። And also, for example, like cash, inventory, equipment፣ cash፣ ጥሬ ብር፣ inventory ማለት የሆነ ጥሬ ግብአት ወይም ደግሞ process የሆነ ወይም ያለቀ inventory ሊሆን ይችላል። Equipment ለምሳሌ ማሽን፣ ኮምፒውተር የመሳሰሉ ነገሮች በሙሉ assets of business። እንግዲህ ሁሉም ነገር እዛ ውስጥ ያለው ነገር በሙሉ asset ነው የሚባለው ማለት ነው። And on the other hand, liability ስንል it's resource claimed by third party። ቅድም ከዘረዘርናቸው ውስጥ ለምሳሌ አምቡላንስ አለ ብለናል። አምቡላንሱ ቅድም እንዳልኳችሁ የተገዛው በባንክ ብድር ከሆነ ባንኩ ከዚህ resource ላይ claim አለው ማለት ነው። ወይም ደግሞ ድርጅቱ ከባንኩ 2 ሚሊዮን ብር አለበት ማለት ነው። ስለዚህ ባንኩ ከድርጅቱ ላይ 2 ሚሊዮን ብር claim ያደርጋል። So it's an obligation. Liabilities are debit obligations against asset። Asset ኡ ላይ ያለው ንብረት የሚጋራ ወይም ደግሞ claim ያለው ሰው አለኝ የኔ ነው ብሎ የሚጠይቅበት ሁኔታ ሲፈጠር liability ነው እንላለን ማለት ነው። And for example, creditors፣ አበዳሪዎች፣ ለምሳሌ አሁን ቅድም ካልነው ለምሳሌ 500 ሺህ ብር ብድር ውስጥ ባንኩ 1 ሚሊዮን ብር ብድር አበድሮት ከሆነ የ500 ሺህ ብር የተገኘው የ500 ሺህ ብር plus ሌላው ያለቀው 500 ሺህ ብር claim አለው ማለት ነው ባንኩ። ስለዚህ ባንኩ የሆነ ቀን ያችን 1 ሚሊዮን ብር አምጣ ብሎ ይቀበለዋል ማለት ነው። So የተበደረው ብር በሙሉ liability እንለዋለን ማለት ነው። ለምሳሌ account payable፣ note payable፣ salary and wage payable። አሁን account እና note payable፣ account payable ማለት ለምሳሌ በዱቤ እቃ ብታመጡና እቃውን እናንተ ጋር ስታመጡት asset ነው የሚሆነው። ግን የ asset ምን አለው? Claim አለበትኝ ወይም ሌላ ሰው ብሬን አምጡ ይላችኋል፣ የሆነ ቀን አይለቃቸውም ማለት ነው። Note payable ከባንክ ብድር፣ salary and wage payable ለምሳሌ የሰራተኛ ደሞዝ፣ ያልተከፈለ ደሞዝ ካለ ስራውን እስከሰራ ድረስ ግዴታ መክፈል ግዴታው ስለሆነ የድርጅቱ እነዛ ያልተከፈሉ ደሞዞች እንደ liability ይቆጠራሉ ማለት ነው። And also the other is, third is equity. Equity means an ownership claim on total asset። እንግዲህ total asset ውስጥ liability ወይም ደግሞ የሆኑ ሰዎች claim ይኖራቸዋል ብለናል። ወይም ደግሞ ያ total asset ሙሉ በሙሉ የባለቤቶቹ ላይሆን ይችላል ብለናል። ስለዚህ ከ liability የተረፈው ነገር ምንድነው ማለት ነው? Equity, and we call it referred to as residual equity ወይም ደግሞ ቀሪ ንብረት ማለት ነው። Liability ካለቀ በኋላ ወይም ደግሞ ከ liability ውጭ ያለው ነገር በሙሉ ምንድነው? Equity ወይም owner's equity ይባላል። ያ ማለት የባለቤቶቹ ንብረት ማለት ነው። For example, share capital like ordinary and retained capitals። Ordinary share ማለት ለምሳሌ ድርጅቱ መጀመሪያ ሲመሰረት ለጋራ በሁለት ለምሳሌ ከሆነ ያን ክሊኒክ የከፈትነው ለሁለት ከሆነ 500 ሺህ ብር 500 ሺህ ብር ከሆነ ያዋጣነው የ500 ሺህ ብር ordinary capital ይባላል። ስለዚህ የ500 ሺህ ብር የሚገዛው ነገር በሙሉ የኛ ነው ማለት ነው። Retained earning የሚባለው ደግሞ ለምሳሌ ትርፍ ሰርተን ለምሳሌ አመቱን ሙሉ ሰርተን 200 ሺህ ብር ትርፍ አተረፍን ቢባል ከ200 ሺህ ብሮች ውስጥ ለምሳሌ 100 ሺህ ብሩን dividend ተከፋፈልነውና ወደ የግል account ኣችን አስገባነው። 100 ሺህ ብርን ደግሞ እዛው አስቀረነው። ስለዚህ መጀመሪያ 1 ሚሊዮን ብር ነበረ። ገና አሁን 100 ሺህ ብር ሲጨምርበት 1 ሚሊዮን 100 ሺህ ብር ሆነ ማለት ነው አጠቃላይ ካፒታላችን። ያቺ 100 ሺህ ብር የምትገዛት ነገር በሙሉ የእኛ ናት ማለት ነው። Claim አለን ማለት ነው እዛ ድርጅት ላይ ወይም የራሳችን ናት ብለን እናስባለን ማለት ነው። So this equity፣ ይሄ equity የምንለው account ሁለት ምንጭ አለው ማለት ነው። የመጀመሪያው ordinary share ነው። Ordinary share ማለት ቅድም እንዳልኳችሁ 500 ሺህ ብር 500 ሺህ ብር invest አድርገን ክሊኒኩን ለመጀመሪያ ጊዜ ከፈትን። Ordinary share ማለት ነው። First initial investment ነው እሱ። ሌላው retained earning ነው። Retained earning የምንለው ደግሞ አመቱን ሙሉ ሰርተን ገቢ አግኝተን ወጪ አውጥተን then ትርፉ ማለት ነው። ከዛ net income አገኘን። ከዛ ከ net income ኡ ላይ ትርፍ ክፍፍል አደረግንና ከትርፍ ክፍፍል በኋላ ያለው የተረፈው ብር እዛው ድርጅቱ ላይ ስለሚቀር retained earning እንላለን። So let's extend this equity account። ስለዚህ equity ሁለት ነው ምንጩ ማለት ነው። ሁለት ነገር አለበት ማለት ነው። So እንግዲህ እስኪ ይሄን ነገር እንየውና we try to understand what equity means። So equity እንግዲህ ሁለት ነገር አለበት ማለት ነው። የመጀመሪያው equity ን የሚጨምር ነገር አለ። ሁለተኛው ደግሞ equity ን የሚቀንስ ነገር አለ። እንግዲህ ቅድም ብለናል፣ ኢንቨስትመንት አለ። ኢንቨስትመንት ወይም ደግሞ መጀመሪያ ordinary share ያደረግነው 500 ሺህ ብር 500 ሺህ ብር ያወጣጣነው ብር አለ አንድ አለ። Then ከዛ ደግሞ ድርጅቱ ያተረፈው ብር አለ። ይሄ equity ን increase ያደርጋል። ድርጅቱ ያተረፈውና እኛ invest ያደረግነው። ሌላው በተጨማሪ ደግሞ equity ምን decrease ሊያደርገው ይችላል? የመጀመሪያው ነገር revenue ወይም ትርፍ ለማግኘት ስንል ያወጣነው ወጪ አለ ወይም expense የምንለው ማለት ነው። Decrease ያደርገዋል እሱ። ሌላው ደግሞ dividend ነው። ትርፍ ካተረፍን በኋላ ወይም expense ኡ ከተከፈለ በኋላ dividend ትርፍ ክፍፍል ይኖራል ማለት ነው። እሱ ምንድነው? Dividend እንለዋለን። እሱ dividend ደግሞ ምን ያደርገዋል? Equity ን ይቀንሰዋል። ሁለት ነገር አትሉም? So let's say by saying it's increase and decrease በማለት ነው። Increase and decrease። So equity ምን increase ያደርገዋል ካለን የመጀመሪያው investment by shareholder ነው። Investment by shareholder means ቅድም እንዳልኳችሁ ለምሳሌ እሺ assume 500 ሺህ 500 ሺህ ብር አዋጥተን ክሊኒክ ከፈትን። So that's one increase in owner's equity account። ከዛ ደግሞ assume ደግሞ ድጋሚ አሁንም ብር አነሰን ብለን ሌላ 200 200 ሺህ ብር እንጨምርና 250 250 ሺህ ብር እንጨምርና ተጨማሪ ኢንቨስትመንት አድርገን የተለያዩ ማሽኖች እንግዛ ተብለን ተስማማን። ለምሳሌ ሁለታችን ክሊኒካችን ላይ ማለት ነው። ኢንቨስትመንታችን ስንት ገባ ማለት ነው? ከ500 ሺህ ወደ 750 ሺህ፣ 750 ሺህ፣ አጠቃላይ 1 ሚሊዮን 500 ሺህ ብር invest አደረግን ማለት ነው። ያቺ 250 ሺህ ምንድነች ማለት ነው? Investment by shareholder ጭማሪ ነች ማለት ነው። ሌላው revenue ነው። Revenue የምንለው ምንድን ነው? እንግዲህ ይሄ 1 ሚሊዮን 500 ሺህ ብር በራሳችን invest ያደረግነው ነው። ከዛ ውጭ ደግሞ አንድ ይሄን እየሰራ ነው አመቱን ሙሉ እንግዲህ ይሄን እየሰራ ነው። ስንሰራ አመቱ መጨረሻ ላይ ትርፋችንን አገኘን ወይም ደግሞ አጠቃላይ አመቱን ሙሉ ሰርተን 200 ሺህ ብር ገቢ አግኝተናል። ከ200 ሺህ ብር ገቢ ውስጥ expense ኣችን ለምሳሌ 100 ሺህ ብር ነው ብለን እናስብ። 100 ሺህ ብር፣ 200 ሺህ ሲቀነስ 100 ሺህ 100 ሺህ ብር የተጣራ ትርፍ አግኝተናል ማለት ነው በዚህ ዓመት ብለን እናስብ። ከዛ ይቺ ገቢ ይቺ 100 ሺህ ብር it's revenue ነው ማለት ነው፣ ገቢ ነው ብለን እንመዘግበዋለን ማለት ነው። ሌላው ገቢ ካገኘን በኋላ ይችን 100 ሺህ ብር የተጣራ ትርፍ ካገኘን በኋላ ምን ይደረጋል? Dividend ይከፈላል። ያ ማለት ምንድን ነው? እስኪ ሁላችንም ተስማምተን እናደርጋለን። ያው የግል ኑሮም ስላለን ትንሽ ትንሽ ብር እንከፋፈል ብለን ይችን 100 ሺህ ብሯ ውስጥ 50 ሺህ ብሯ እንከፋፈላት ብለን 25 ሺህ 25 ሺህ ብር ወሰድን። 50 ሺህ ብሯ እዛው ትቀራለች ማለት ነው። እሷ retained earning እንላታለን። ስለዚህ equity ን ምን decrease ያደርገዋል ማለት ነው? Dividend ወይም ደግሞ ትርፍ ክፍፍል ሲካሄድ equity ይቀንሳል ማለት ነው። ባይቀነስ ኖሮ 100 ሺህ ብሩ እንዳለ ይገባ ስለነበር የድርጅቱ account ላይ። So የመጀመሪያው dividend ነው። ሁለተኛው ምንድነው decrease የሚያደርገው? Expense ነው። Expense ያልነው ቅድም ምንድነው? 100 ሺህ ብር የቀነስናት ማለት ነው። Revenue ኣችን አጠቃላይ 200 ሺህ ነበረ። 200 ሺህ ሲቀነስ 100 ሺህ 100 ሺህ ብር expense አድርገናል ማለት ነው። Expense ምንን ይቀንሰዋል? Equity ን ይቀንሰዋል ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? Equity is affected by two streams፣ በሁለት stream increase እና decreasing stream ይኖረዋል ማለት ነው። ስለዚህ በምን በምን ይጨምራል? በ revenue ይጨምራል፣ በኢንቨስትመንት ይጨምራል። በምን ይቀንሳል? በ dividend ይቀንሳል እና ደግሞ በ expense ይቀንሳል ማለት ነው። Let's expand this accounting equation። አሁን equation ኑን እናስፋው እስኪ። ምን ሆነ ማለት ነው? Asset ያው asset asset ነው። Total ነገር የትኛውም resource asset ነው ስላለን ምንም የሚከፋፈል ነገር የለውም። And second is liability፣ liability liability ነው። ምንም የተለየ ነገር የለውም። ብድር ከመጣ ብድር ነው፣ ይጨምረዋል። አለቀ። ሌላ ነገር የለም። ሲከፈል ደግሞ ይቀንሰዋል። That's it። Equity ግን ሁለት ነገር አለው ብለናል። የመጀመሪያው Share እና retained earning ነው ብለናል። Share capital ያልነው ወይም ordinary share investment ያልነው መጀመሪያ 500 ሺህ 500 ሺህ invest ያደረግናት ብር ማለት ናት። ያቺ ordinary share investment ናት። አንድ በሉ አይደለ? ከዛ retained earning ያላት ደግሞ አለች። Retained earning ከየት ነው የሚመጣው? ከ company operational net income። ለምሳሌ ምን ማለት ነው? Revenue 200 ሺህ ብር አትርፈናል። 200 ሺህ ብር፣ ከዛ expense ኣችን 100 ሺህ ነው። 200 ሺህ ሲቀነስ 100 ሺህ ስንት? 100 ሺህ ይቀራል። ከዛ dividend ኣችን ስንት ነው? 50 ሺህ ይቀራል። 50 ሺህ ነው dividend የተከፈለው ብለናል። ስለዚህ 100 ሺህ ሲቀነስ 50 ሺህ ስንት ይቀራል ማለት ነው? 50 ሺህ ትቀራለች ማለት ነው። ያቺ 50 ሺህ ምን ሆነች ማለት ነው? ቀሪው 50 ሺህ ወደ retained earning ወይም ደግሞ ወደ ድርጅቱ account ትመለሳለች ማለት ነው። ስለዚህ የድርጅቱ equity ስንት ይሆናል ማለት ነው? Retained earning 50 ሺህ ሲደመር ordinary share 1 ሚሊዮን ወይም 500 ሺህ 500 ሺህ ያልናት ወይም ከፈለጋችሁ ደግሞ 1 ሚሊዮን 500 ሺህ ያልነውን ጨምራችሁ 1 ሚሊዮን 550 ሺህ owner's equity ይኖረዋል ማለት ነው። So we call it the basic accounting equation። የትኛውንም አይነት ድርጅት ባላችሁበት ቤታችሁ ቁጭ ብላችሁ ብትለማመዱትኝ የትኛውም አይነት ድርጅት calculate ስታደርጉት ከዚህ equation አይወጣም። ሁሉም ነገር እዚህ አለ፣ የሚቀር ነገር የለም ማለት ነው። እንግዲህ አሁን በሚቀጥለው ቪዲዮ የሚሰራላችሁ ምንድን ነው? ይህን equation ለምሳሌ asset ሲቀንስ ምንድን ነው፣ እንዴት ነው የሚቀንሰው? ሲጨምር እንዴት ይጨምራል? የትኛውን ነው የምንቀንሰው? የትኛውን ነው የምንጨምረው? ህጉ ምንድን ነው የሚለውን ብቻ ማየት የሚጠበቅም። ይሄ equation ከተረዳችሁ፣ ህጉን ከነገርኳችሁና ህጉ ከገባችሁ accounting becomes easy። Accounting የምትሉት ነገር በሙሉ easy ይሆናል ማለት ነው። አመሰግናለሁ። If you have any comment, question፣ ጥያቄም ካላችሁ፣ አስተያየት ካላችሁ፣ እንዲሁም ደግሞ በዋናነት እንዲሰራላችሁ የምትፈልጉት content ካለ ወይም topic ካለ comment ላይ ጻፉልኝ፣ እሰራላችኋለሁ እንደ አዲስ ማለት ነው። አመሰግናለሁ።